ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በሳምንት ሁለት ቀናት ሐሙስና ቅዳሜ እየተዘጋጀ ወደ እናንተ የሚደርሰው ኢትዮ ቢዝነስ እነሆ ተጀምሯል።
ኢትዮ ቢዝነስ የተለያዩ ወቅታዊ የቢዝነስ መረጃዎች፣ አዋጭነት ያላቸው የንግድና ኢንቨስትመንት ሀሳቦች፣ ከዜና ባሻገር ትንታኔ የሚሹ የምጣኔ ሀብት ርዕሰ ጉዳዮችና ስለ ኢትዮጵያ ካፒታል ገበያ ትኩረቱን ያደርጋል።
ዛሬም እንደተለመደው በአጫጭርና በዝርዝር የምንመለከታቸውን የቢዝነስ መረጃዎች አሰናድተን ወደ እናንተ መጥተናል። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ እንቆያለን። ተመልካቾቻችን፣ ቀዳሚ ወዳደረግነው መረጃ እንለፍ። ኢትዮጵያ ከወጪ ንግድ ለማግኘት ካቀደችው ገቢ የ1.94 ቢሊዮን ዶላር ብልጫ ያለው ገቢ አገኘች። ገቢው ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ1.94 ቢሊዮን ዶላር ወይም የ101.2% ብልጫ ያለው ሲሆን፣ ከተያዘው እቅድ አኳያ ደግሞ የእቅዱን 146% አፈጻጸም የተመዘገበበት ነው።
ወርቅ፣ ቡና፣ የቅባት እህሎች፣ ኤሌክትሪክና የቁም እንስሳት ወጪ ንግድ ከእቅድ በላይ ገቢ የተገኘባቸው ምርቶች መሆናቸውንም የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትሩ ዶክተር ካሳሁን ጎፌ ገልጸዋል።
ኢትዮጵያ በተያዘው ዓመት ከወጪ ንግድ ከ5 ቢሊዮን ዶላር በላይ ገቢ ለማግኘት አቅዳ እየሰራች ትገኛለች። በኢትዮጵያ የወጪ ንግድ ገቢ ታሪክ ከፍተኛ ገቢ 4.1 ቢሊዮን ዶላር እንደሆነ የሚታወስ ነው። ቀጥለናል ተመልካቾቻችን። የኢትዮጵያ ንግድ ባንክ አጠቃላይ ተቀማጭ ገንዘብ 1.54 ትሪሊየን ብር መድረሱ ተገለጸ።
ይህ የተገለጸው ከኢትዮጵያ ኢንቨስትመንት ሆልዲንግስ የስራ ኃላፊዎች ጋር የመጀመሪያ ዓመቱን አጋማሽ ስራ አፈጻጸም በተገመገመበት ወቅት ነው።
በበጀት ዓመቱ እስከ የካቲት 16 ቀን 2017 ድረስ የተሰበሰበው ተቀማጭ ገንዘብ ከ350 ቢሊዮን ብር በላይ መድረሱን የባንኩ ፕሬዝዳንት አቶ አቤ ሳኖ በግምገማው ላይ ገልጸዋል።
አጠቃላይ የባንኩ ተቀማጭ ገንዘብ መጠን ደግሞ ከ1.54 ትሪሊየን ብር በላይ ስለመድረሱም ፕሬዝዳንቱ አስታውቀዋል።
በባንኩ ከተፈጸሙ የገንዘብ ግብይቶች 84.5% በዲጂታል የክፍያ አማራጮች መከናወኑንም ጠቅሰዋል። የብድር አገልግሎት በሚቀጥሉት 5 ዓመታት የባንኩ የትኩረት አቅጣጫ መሆኑን ጠቁመው፣ በዘንድሮው የበጀት ዓመት ጠቅላላ የብድር መጠን ወደ 1.35 ትሪሊየን ብር ማደጉን አስረድተዋል።
አዳዲስ የብድር አይነቶችን በተሻለ የአገልግሎት አሰጣጥ ሂደት ለደንበኞች በማስተዋወቅ የብድር ተደራሽነቱን ለማሳደግ እንሰራለን ማለታቸውንም ከባንኩ ያገኘነው መረጃ ያመላክታል።
ቀጥለናል ተመልካቾቻችን፣ ወደ ቀጣዩ የቢዝነስ መረጃችን እንለፍ። ኢትዮ ቴሌኮም የተቋማትን አገልግሎት የሚያቀላጥፉና ምርታማነትን የሚያጎለብቱ የዲጂታል አሰራሮችን አጠናክሮ እንደሚቀጥል አስታወቀ።
ኩባንያው በተለያየ ዘርፍ የተሰማሩ ኢንተርፕራይዞችን አገልግሎት አሰጣጥ የሚያቀላጥፉ አዳዲስ ቴክኖሎጂዎችንም ይፋ አድርጓል።
የኩባንያው ዋና ስራ አስፈጻሚ ፍሬህይወት ታምሩ በዚህ ወቅት እንዳሉት፣ ኢትዮ ቴሌኮም የተቋማትን አገልግሎት የሚያቀላጥፉና ምርታማነትን የሚያጎለብቱ የዲጂታል አሰራሮችን አጠናክሮ ይቀጥላል ብለዋል።
ካስተዋወቃቸው ውስጥም የኢትዮጵያን የእንስሳት ሀብት አስተዳደርን ማዘመን የሚያስችል ዲጂታል የእንስሳት መከታተያ አማራጭ አንዱ ሲሆን፣ ኢትዮጵያ ያላትን እምቅ የእንስሳት ሀብት በቴክኖሎጂ የተደገፈ አገልግሎት መስጠት የሚያስችል ስለመሆኑም ተገልጿል።
አሰራሩ በዘርፉ ያለውን የፋይናንስና የኢንሹራንስ ተደራሽነት ይበልጥ ለማጠናከርና አርሶ አደሮችና አርብቶ አደሮች ከፋይናንስ ተቋማት ጋር በቀላሉ እንዲገናኙ እድል የሚፈጥር ነው።
እንዲሁም ባንኮችና የማይክሮ ፋይናንስ ተቋማት ምንም አይነት የቴሌኮም መሰረተ ልማት ሳያስፈልጋቸው በኢትዮ ቴሌኮም መሰረተ ልማት ብቻ ተጠቅመው አገልግሎቶቻቸውን ማስፋፋት፣ ማስተዋወቅና ለሕብረተሰቡ በፍጥነት ተደራሽ የሚያደርጉበት ስለመሆኑም ተገልጿል።
በሌላ በኩል ትምህርት ቤቶች ከተማሪዎችና ከወላጆች እንዲሁም ከትምህርት ማህበረሰቡ ጋር በቴክኖሎጂ በቀላሉ ማገናኘት የሚያስችል አገልግሎት መዘርጋቱም ተጠቁሟል።
የኢንተርፕራይዞችን ተግባቦት የሚያቀላጥፍና ስራን የሚያሳልጥ በጊዜና በቦታ ያልተገደበ የመረጃ ልውውጥ በቪዲዮ፣ በድምፅ፣ በጽሁፍ እንዲፈጥሩ የሚያስችል ስርዓትም ይፋ አድርጓል።
ኢትዮ ቴሌኮም በቀጣይም የተቋማትን አገልግሎት የሚያዘምኑና ዘላቂ ልማትና ኢኮኖሚያዊ እድገትን የሚያፋጥኑ የዲጂታል አሰራሮችን አጠናክሮ እንደሚቀጥል አስታውቋል። ዘገባው የኢዜአ ነው። ተመልካቾቻችን፣ ወደ ሌላኛው ዝርዝር ጉዳያችን ስናልፍ የከተማ ግብርናን እናነሳለን። እንግዲህ የከተማ ግብርና በተለይ ደግሞ በአነስ ባለ ቦታ ላይ እየተከወነ ለኢኮኖሚም የራሱ ትልቅ አስተዋጽኦ ያለው ነው።
አዎ፣ ይህም ኢንዱስትሪ እንደሚታወቀው ከቅርብ ጊዜ ወዲህ በተመሳሳይ ሁኔታ በአነስተኛ ቦታ በውስን ካፒታል በቀላሉ ገቢ ማግኘት የሚያስችል፣ ዕለታዊ ፍጆታንም ለማሟላት ትልቅ አማራጭ እንደሆነ ይነሳል። በዚህ ጉዳይ ላይ ትኩረት ያደረገ ስለ ከተማ ግብርናና የቢዝነስ እንቅስቃሴን በተመለከተ ዘገባ ተሰናድቷል። እሱን ተከታትለን እንመለስ ተመልካቾች።
አዲስ ቢዝነስ ምን ልጀምር ብላችሁ ስታስቡ ወደ ጭንቅላታችሁ የሚመጣው ምንድን ነው? ሱቅ መክፈት፣ የውበት ሳሎን፣ ካፌ ወይንስ ደግሞ የልብስ ቤት መክፈት? ዛሬ በኢትዮ ቢዝነስ ቆይታችን በተለይ ለሀገራችን የጀርባ አጥንት የሆነውን ግብርና አንስተን ከዛ ውስጥ ደግሞ ስለ ከተማ ግብርና ልናነሳ ነው። እንግዲህ የከተማ ግብርና በትንሽ ቦታ ላይ ጤናማ፣ ትኩስ እንዲሁም ደግሞ ወጪ ቆጣቢ የሆኑ ምርቶችን የምናገኝበት ሲሆን ከዚህ ባሻገር ያለው ኢኮኖሚያዊ አስተዋጽኦ ምን ይመስላል የሚለውን በዛሬ ኢትዮ ቢዝነስ ቆይታችን እንመለከታለን። አብራችሁን ቆዩ።
የከተማ የሚለውን ቃል ስለያዘ፣ ከተማ ላይ ደግሞ የስልጣኔና ይህን አትክልትን ወደ ገጠር ወይም ደግሞ ገበሬ ነው የሚያመርተው የሚለውን ስያሜ ስለያዝ ነው እንጂ በበለጸጉት ሀገሮች፣ በተለይም በዚህ በምስራቅ ሀገራት በብዛት ከተማ ላይ የሚገኙ ሰዎች በቀላሉ ቤታቸው የተለያዩ አትክልቶችን በማምረት ራሳቸውም ይጠቀማሉ፣ ለገበያም ያወጡታል።
ብዙ የከተማዋ ነዋሪዎች በከተማ ግብርና የስራ እድል ፈጥረው ገቢ ማግኘት ጀምረዋል። የኑሮ ውድነቱን እንዲረጋጋ ሚና መጫወት ጀምረዋል። ከራሳቸው አልፈው የቤት ፍጆታቸውን መሸፈን ችለዋል ብሎ መውሰድ ይቻላል። የዚህን የ6 ወሩን እንኳን ራሱ ብንወስድ በ2017 ከ6000 በላይ ዜጎች የስራ እድል ተፈጥሮላቸዋል። ራሳቸውን የሚደጉሙበት አግባብ አግኝተዋል። ሁለተኛ ገበያ ላይ ይዘው ወጥተው መሸጥ ጀምረዋል ማለት ነው።
በከተማ ውስጥ የሰው ልጅ ሊመገባቸው የሚችላቸው ነገሮች ማምረት ይቻላል ነው። በጠባብ ቦታ ላይ አሁን ተመልከች፣ ይሄ vertical በዚህ PVC ላይ በትንሹ ወደ 15 እና 20 ቆስጣዎችና ሰላጣዎች ማብቀል ተችሏል። እነዚህን ከራስ አልፎ ወደዛ ማውጣት ይቻላል። በውስጥ የሚሰጣቸው ንጥረ ነገሮች በደንብ ማዳበር ነው የሚያስፈልገው።
Sunday market ኦች አሉ፣ የቅዳሜና እሁድ ገበያዎች አሉ እና እነዚህ የቅዳሜና የእሁድ ገበያዎች ላይ የከተማ ግብርና ምርት ወጥቶ ገበያ ላይ መዋሉ ምን አድርጓል ማለት ነው? ገበያው ላይ መረጋጋት እንዲመጣ አድርጓል ማለት ነው። የዋጋ መረጋጋትን ፈጥሯል። የኑሮ ውድነቱ ላይ የሆነ value add አድርጓል። እሱም economically ምን እያደረገ ነው ማለት ነው? እየደገፈ ነው ማለት ነው ከተማዋን። ይሄ የከተማ ግብርና ምርት ገበያው ላይ መውጣቱ ብቻ ሳይሆን ትልቁ ሚናው ገበያን እስከ መተመን ደርሷል ማለት ነው። በአስተሳሰብ ደረጃ ከተማ ግብርናን አዋጪ የስራ ዘርፍ ነው ብሎ መጀመሪያ አስቦ አለመግባት አንዱ challenge ሊሆን ይችላል። ስለዚህ መጀመሪያ ላይ ራሱ ቅኝቱ ምን መሆን አለበት? መስተካከል አለበት ማለት ነው። አዋጪ የስራ ዘርፍ ነው፣ እኔ ስኬታማ ሆንበታለሁ፣ ውጤት ማምጣት እችላለሁ ብሎ አስቦ መግባት አንዱ ነገር ነው የሚሆነው ማለት ነው።
የተለያዩ አትክልቶች አሉ። ቃሪያ ብትዩ፣ ዝኩኒ፣ ሰላጣ፣ ጎመን፣ ቆስጣ፣ ሌሎች ነገሮችም አሉ።
ባላቸው ቦታ ላይ ከተማ ግብርናን ተግባራዊ የሚያደርጉ አካላት አሉ። እነዚህ አካላት ምን ሆነዋል ማለት ነው? የቤተሰብ ፍጆታቸውን በትንሹ መሸፈን ችለዋል። መሸፈን ከቻሉ ገበያ ላይ ወጥተው ምን አይሉም ማለት ነው? አይጋፉም። ገበያ ላይ ወጥተው ከሌላው ማህበረሰብ ጋር አይሻሙም። So እነሱ economically ለከተማዋም ለሀገሪቷም አንድ value add አድርገዋል ብሎ መውሰድ ይቻላል።
የዶሮ ላይ በተለይ አሁን አሁን መኖው ተወደደ እንጂ የተሻለ ጥቅም አግኝቼበታለሁ ብዬ 100% መናገር እችላለሁ። ከዶሮቹን በመሸጥ እንቁላሉን በመሸጥ የተሻለ ገቢ አለው።
አንድ የከተማ ግብርና ዘርፍ ስራ እድል የፈጠረ ወይም የተፈጠረለት ወይም መፍጠር የፈለገ ቢኖር dairy farm ላይ ቢሆን ገብቶ ከላሞቹ ጋር አብሮ መዋልን መልመድ የሚችልና አብሮ መቀጠል የሚችል፣ ዶሮች ከሆነ poultry ላይ የገባ እዛ ዶሮቹ ቤት ገብቶ አብሮ መቀጠል የሚችል፣ ያንን challenge መቋቋም የሚችል መሆን መቻል አለበት እና እነዚህ commitment የምንለው በጣም ወሳኝነት አለው።
ሰላጣ ያስፈልጋል? አዎ። ቆስጣ ያስፈልጋል? አዎ። ሌላውስ ዝኩኒ ይበላል? አዎ። ስለዚህ እንዴት በቀላሉ ብዙ ላመርት እችላለሁ? ያንን የንስር አይን ይዘሽ መፈለግ ነው። እንዴት ያንን አሻሽዬ እመጣለሁ ነው።
ከተማ ግብርና ለእኔ አንድ የስራ አማራጭ ነው ብሎ ማሰብን ይጠይቃል። መሬት የለኝም ብሎ በፊት ያስብ የነበረውን እሳቤ አስወግዶ ባለው በግቢው ውስጥ በ pot ሊሆን ይችላል፣ Vertical farming ተጠቅሞ በግድግዳው ላይ ሊሆን ይችላል፣ አጥሩ ላይ ሊሆን ይችላል፣ ጣራው ላይ ሊሆን ይችላል። የተለያዩ ቦታዎች ላይ አምርቶ መጠቀሙ ደግሞ ምን አድርጎታል ማለት ነው? Economically ራሱን መደገፍ እንዲችል አድርጎታል።
በገንዘብና በተለያዩ ነገሮች ድጋፍ ከተደረገና ያ ሰው ከተመቻቸለት በእርግጠኝነት በጠባብ ቦታ ላይ የሆነ ነገር አምርቶ መሸጥ ይቻላል። ምክንያቱም ይሄንን የምታዩን ነገር በሙሉ ቻይናና ወደዛ ሩቅ ምስራቅ አገራት ያሉ እንደሚጠቀሙበትና ቤታቸው ሙሉ በሙሉ አትክልት አድርገው እንደሚሸጡት ሁሉ እኛም ያንን የማናደርግበት ምንም ምክንያት የለም።
ከ2000 በላይ ተቋማት የከተማ ግብርና ምርት ማዕከል የሚሆኑበትን ስራ ጀምረዋል። ትምህርት ቤቶች፣ ጤና ጣቢያዎች፣ ፖሊስ ጣቢያዎች፣ ሌሎች የግል ተቋማትም የመንግስት ብቻ ሳይሆኑ የግል ተቋማትም የከተማ ግብርናን ማምረት ጀምረዋል።
ለምሳሌ የኔ አሁን የአፈር ነው እንጂ እና የተለያየ ችግር ነው እንጂ እሱ ነው እንጂ ችግሬ በደንብ ተደርጎ ማትረፍ እንደሚቻል አይቼዋለሁ። ለምሳሌ የተለያዩ ሰዎች እየመጡ ቆስጣ እንደዚህ የ20 ብር የ50 ብር ይገዛሉ፣ ይወስዳሉ። አሁን ያንን ማስፋት ነው። በትንሿ እየሸ ቀመሽው አይደል? በትንሿ የቀመሽውን ነገር በትልቁ ማድረግ ነው። ለዛ ደግሞ አፈሩ እንዴት አስተካክላለሁ፣ ማን ሊያግዘኝ ይችላል የሚለውን በተለያየ አቅጣጫ በመፈለግ በደንብ ማትረፍ ይቻላል። ምክንያቱም እንደምታየው ገና ሰፊ ነው፣ ብዙ መስራት ይቻላል።
ያለችንን ትንሽ ቦታ ተጠቅመን የምንከውነው የከተማ ግብርና ከቤት ፍጆታነት ባለፈ ለሽያጭ በማቅረብ ኢኮኖሚያችንን መደገፍ እንደምንችል እንዲሁም ደግሞ በስራ እድል ፈጠራም ቆንጆ የቢዝነስ ሀሳብ እንደሆነ በዛሬው ኢትዮ ቢዝነስ ቆይታችን ተመልክተናል። ወደ ስቱዲዮ እንመለስ። ተመልካቾቻችን፣ በዛሬው የኢትዮ ቢዝነስ ቆይታችን በአጫጭርና በዝርዝር ያሰናዳናቸውን የተለያዩ የቢዝነስ መረጃዎቻችንን ወደ እናንተ ስናደርስ ቆየን።
መረጃዎቹን በማድረስ እኔ ጥላሁን አያሌውና ቃል ኪዳን ታደሰ አብረናችሁ ቆየን። በቀጣይ እስከምንገናኝ ጤና ይስጥልን።